ሰላም ውድ የሀገሬ ህዝቦች፣ እንደምን ቆያችሁ፣ እንደምን ከረማችሁ? በሀገር ውስጥም ከሀገር ውጭም ያላችሁ፣ እኔ እግዚአብሔር ይመስገን ደህና ነኝ። እኔ ዛሬ አንዳንድ ጉዳዮችን በዚህ በማህበራዊ ሚዲያ ለማንሳት እፈልጋለሁ። ይሄም ምንድን ነው የምትሉኝ ካላችሁ፣ የባይራዎች ማለትም በኢትዮጵያ በተለይ በደቡብ ኢትዮጵያ ክልል በጋሞ ዞን በቦረዳ ወረዳ ለምትገኙ ማህበረሰብ በሙሉ ይህንን ጥያቄ ወጣቶች በተለያዩ angle በተለያዩ ሁኔታ ሆነው ይህንን የህዝቡን ጥያቄ እያነሱ ያሉትን በጎናቸው በመሆን አጋዥ ሀሳብ መስጠት ያስፈልጋል። ይሄ ማለት ደግሞ በማይገባ እና አልባሌ እንቅስቃሴ የሚንቀሳቀስ አካል ደግፉ የሚል ሀሳብ ሳይሆን፣ የማንም ሆነ የህፃንም፣ የአዋቂም፣ የምሁራንም፣ የአዛውንት፣ የእናት አባት ጥያቄ ነው። ይህም ምንድን ነው ካላችሁኝ፣ እናንተም እንደምታውቁት የመሰረተ ልማት ጥያቄ ነው። የመሰረተ ልማት ጥያቄ ነው እሱ። በተለይ እንደኛ ማህበረሰብ በጋሞ ዞን ባሉት በ21 ማለት በ20 መዋቅሮች በተለይ ባይራ ተብላ በተለያዩ ጥናቶች የምትታወቅና በዓለም በተለያዩ ጆርናሎች ታትማ የምትገኝ ባይራ ቦረዳ በተለያዩ የልማት ጥያቄዎች ላይ ተደራሽ አለመሆኑ ጥያቄ ሲያስነሳ ቆይቷል። ለዚህ ደግሞ መፍትሄ አካል መሆን የምንችለው እኛው ራሳችን ነን እንጂ ማንኛውም ከሩቅ ሀገር መጥቶ፣ ከሩቅ ሰፈር መጥቶ ስለኛ ውሃ፣ ስለኛ መንገድ፣ ስለኛ መብራት አንስቶ መነጋገር አይችሉም። እኛው ነን ስለኛ መነጋገር የምንችለው። ስለዚህ ማናችንም የቦረዳ ተወላጅ የሆንን በክፉ ሀሳብ ሳይሆን፣ በአመፅ ሳይሆን፣ ለአንዱ ክፋትን በማሰብ ሳይሆን፣ አንዱን አንዱን ለመጣል በማሰብ ሳይሆን፣ በቀና ሀሳብ ተነስተን ለህዝባችን መሰረተ ልማት መሰራት አለበት። በተለይ አሁን መሰረተ ልማት የለም ብሎ መጮህ አስፈላጊ ነው። ማለት አሁን ለሌላው ለምን ተሰራ ሳይሆን ለሌላው መሰራቱ የሚያስቀና ነገር አይደለም። ይሄ የሁላችን ነው። ለአብነት ብናነሳ ለአርባ ምንጭ ከተማ የተሰራው ልማት ለእኛ ነው፣ ለሁላችን ነው። አርባ ምንጭ ዓለም አቀፍ ስታዲየም አሁን የሁላችን ነው፣ የእኛም ነው፣ የቦንኬ ነው፣ የካምባው ነው፣ የቁጫው ነው። ስለዚህ ልማት የኛ ነው፣ የሁላችንም ነው። ግን ደግሞ የልማት እጦት ሲገጥመን ዝም ማለት ደግሞ ጥሩ መስሎ ባይታይም ዝምታውን ሰብረን የሚመለከታቸው አካል ይህንን ምላሽ እንዲሰጡ እኔ በበኩሌ ሀሳብ ለማቅረብ እፈልጋለሁ። ምክንያቱም የዛ አብራክ ስለሆንኩ ማለት ነው።
እኔ ቦሮዳ ላይ ተወልጄ፣ እዛው አድጌ፣ እዛው ተምሬ፣ እኔ በተለያዩ መንገዶች በስራም ወደ ሌላ አካባቢ ተዛውሬ ቢሆንም በምንም አጋጣሚ ተመልሼ ወደዛ መሄዴ አይቀርም። ልማቱ ደግሞ እዛው ለማህበረሰቡ ቢኖር ለእኔ እንዳለ ነው እኔ የማስበው። So በተለይ አሁን እንደ ቦሮዳ አንስተን የምናወራው ነገር ቢኖር ምንድን ነው? ድሮ ድሮ በፊት ምንም resource የላትም ተብሎ መንግስት ሰራተኛው፣ ባለሀብቱ፣ ሁሉም እኮ ከአካባቢው ሲሸሽ እንደነበረ ማንም ያውቃል። So አሁን ደግሞ ያለውን ሀብት፣ የተፈጠረውን የተፈጥሮ ሀብት የለም ከተባለበት፣ ምንም አይገኝላትም ከተባለበት ተገኝቶ ጥሩ ነገር አሁን ለወረዳውም አልፎ ለተለያዩ አጎራባች ወረዳዎች፣ ለዞናችን አልፎ ጥቅም እየሰጠች ናት። So እቺ ወረዳ የመሰረተ ልማት ችግር አለባት። አብሶም የመንገድ ችግር አለባት። በተለይ አሁን ይሄ ጓደኛዬ ወይም ይሄ ወንድሜ የሚያወራው ነገር፣ የሚያወራው ሀሳብ እኔም አጋራዋለሁ። ለምን? የሁላችን ጥያቄ ስለሆነን ማለት ነው። እኛ አሁን በዋናነት ማህበራዊ ሚዲያ ላይ ድምፅ የምናሰማው ነገር ቢኖር የውሃም ችግር አለ። በተለይ አሁን የዘፍኔው ንጹህ መጠጥ ውሃ ሌሎች ገጠር ቀበሌያት ላይ አንዳንድ ችግሮች እንዳሉ እናውቃለን። ስለዚህ ይህንን ሀሳብ በክፋት ሳይሆን፣ በተለያዩ አመፅ ሳይሆን፣ በሰላማዊ መንገድ ለእኛ የመንገድ ጥያቄ፣ የመንገድ አስፋልት ጥያቄ ምላሽ እንዲሰጥ የበኩላችን ሀሳብ እንሰጣለን። በተለይ ከቦሮዳ ማዞሪያ እስከ ዘፋኖና እስከ ጭላሼ ደሴ ባለው አስፋልት እንዲገባ የራሳችን ሀሳብ እናቀርባለን። በተለይ አሁን በጣም የቆዩ የመንገድ ጥያቄዎች አሉ። በተለይ አሁን ሁምቦ ጣባላ ኤዞ መንገድ የረጅም ጊዜ ጥያቄ ነው። ይሄ ምላሽ ሳይሰጥ በማን በኩል ታፍኖ እንደቆየ ሁሉ ይህንን ትግል ተደርጎ ምላሽ ማግኘት ይቻል ነበር። ግን ይህ ሁሉ ምንም አስፈላጊ አይደለም። አሁን ዋናው ነገር ማንም ቦሮዳ የትም ሄዶ ሰርቶ መኖር የሚችል ህዝብ ነው። ከማንም ጋር ተግባብቶ መኖር የሚችል ህዝብ ነው። ከወላይታው ጋር፣ ከጋሞ ጋር፣ ከጌዲዮ ጋር፣ ከሲዳሞ ጋር፣ ከኦሮሞ ጋር፣ ከአማራው ጋር ተግባብቶ ተዋህዶ የሚኖር ህዝብ ነው። ስለዚህ ይሄ ህዝብ ደግሞ የመንገድ ችግር፣ መሰረታዊ የመንገድ ችግር ያለበት ህዝብ ነው። መሰረታዊ በሚባል የመንገድ ችግር ያለበት ህዝብ ነው። ስለዚህ የዚህ የህዝብ ችግር ምላሽ የማይሰጥበት ምክንያት ምንድን ነው ነው? ስለዚህ ምላሽ መሰጠት አለበት። አመሰግናለሁ።